አንተነህ ደመላሽ ነው የምባለው። በአማራ ሕብረተሰብ ጤና ኢንስቲትዩት የደሴ ቅርንጫፍ ዳይሬክተር ነኝ። እንግዲህ ዛሬ የተገናኘንበት ዋና ዓላማ ሁለት ዓላማ ነው የያዝነው። አንደኛ ይሄ ተቋም የአማራ ሕብረተሰብ ጤና ኢንስቲትዩት የደሴ branch ምን ኃላፊነት አለበት፣ ምን እየሰራ ነው የሚለውን ለባለድርሻ አካልና ለአጋር አካላት ማስተዋወቅ ነው አንዱ ዓላማችን። ሁለተኛ በስራ ውስጥ ሆነን ደግሞ የተለያዩ ችግሮች ተቋማችን ላይ ያሉት ከተሰጠን ኃላፊነት ከተቋቋመበት ዓላማ አንጻር ያሉብን ተግዳሮቶች ምንድን ናቸው? እነዚህን ተግዳሮቶች ለሚመለከተው አካል አሳውቆ የሚመለከተው አካል የድርሻውን እንዲወጣና እንድንተጋገዝ ለማድረግ ነው። እንግዲህ አንዱ ይሄ ተቋም መስራት ካለበትና ከተቋቋመበት ዓላማ አንጻር የላቦራቶሪ service ኡን ለማህበረሰቡ ተደራሽ ማድረግ ነው። እንደዚሁም ደግሞ በዚህ ተቋም በሚደግፋቸው የጤና ተቋማት ስር ያሉ የላቦራቶሪ service ኦች ጥራታቸውን ጠብቀው እንዲሄዱ ማድረግ ነው። እንግዲህ ሁለቱንም አቅም በፈቀደ መጠን ተቋሙ እየሰራ ያለበት ሂደት ነው ያለው። ነገር ግን አሁን እንዳያችሁት ይህ ህንፃ በ CDC ተጀምሮ ለረጅም ጊዜ ቆሞ የቆየ ህንፃ ነው። ይህ ህንፃ የተጀመረው በ2006 ነው። እንግዲህ በ2006 ይህ ህንፃ ሲጀመር በ2008 ተጠናቆ ለማህበረሰቡ አገልግሎት ይሰጣል ተብሎ ነው የታሰበው። ይህ ህንፃ እንዳያችሁት አሁን ዛሬ ያለነው 2014 ነው። Almost 2014 ነው እያጠቃለልን ባለንበት ጊዜም ባለበት ሂደት ላይ ነው ያለው። እንግዲህ ይህ ህንፃ ተጠናቆ አገልግሎት ቢሰጥ ብዙ ችግሮችን ይፈታል። አዳዲስ የላቦራቶሪ service ኦችንም በተመሳሳይ ለማስፋት ይጠቅማል። በተለይ ደግሞ በመንግስትም በግልም የጤና ተቋማት የማይሰጡ ለየት ያሉ የላቦራቶሪ service ኦችን ከዚህ ተቋም እንዲሰጥ ይጠበቃል። ይሄን ለማድረግ አንዱ ትልቁ ማነቆ የሆነብን የ infrastructure ኡ ነው። ከ infrastructure ኦቹ አንዱ ይህ ህንፃ አለመጠናቀቅ ነው። እንግዲህ ይህ ህንፃ የተጠናቀቀበት የተለያዩ ምክንያቶች አሉ። ከኮንትራክተሩ ጋር የተያያዘ ነው። እንግዲህ ከቆመ almost 6 ዓመት አካባቢ ሆኖታል ይህ ህንፃ። ይህን ህንፃ ለማስጀመር አሁን ጥረት እየተደረገ ነው ያለው። እውነቱን ለመናገር የክልሉ ጤና ጥበቃ ቢሮም ዋናው የአማራ ህብረተሰብ ጤና ኢንስቲትዩት ተቋምም የበኩሉን ጥረት እያደረገ ነው። ይህም ቢሆን ግን still የተጨበጠ ነገር የለም። እኛም በአቅማችን የሚመለከተው አካል ጋር communicate እያደረግን ያለ ነው። በቅርብ ጊዜ ጨረታ ወጥቷል የሚባል መረጃ አለን። የ CDC ሰዎችም መጥተው በአካል ህንፃ ያለበትን ደረጃ፣ የቀሩ ስራዎች ምንድን ናቸው፣ ምን ያህል ጊዜ ይፈጃል፣ ምን ያህልስ cost ያደርጋል የሚለውን ጥናት አጥንተዋል። I hope በሚቀጥለው ዓመት ውስጥ ይጠናቀቃል የሚል ተስፋ ተሰጥቶናል። ግን ያው ተስፋ ተሰጠ ማለት ተጨባጭ ነው ብሎ መውሰድ አይቻልም። ስለዚህ የሚመለከተው አካል የክልሉ መንግስት፣ የክልሉ ጤና ጥበቃ ቢሮ እንደዚሁም ዋናው የአማራ ህብረተሰብ ጤና ኢንስቲትዩት ተቋም ለጉዳዩን ትኩረት ሰጥቶ መከታተል፣ እንዲጠናቀቅ ማድረግ ይጠይቃል። ያ ካልሆነ ግን አሁን ባለንበት ሂደት እውነቱን ለመናገር ደሴ እንግዲህ የ eco health tourism center ናት። ደሴ ላይ የሌለ የጤና ተቋም አይነት የለም። የሚያገለግለውም almost ለምስራቅ አማራ፣ ለአፋር ጭምር የሚያገለግል አካባቢ ነው። እዛ አካባቢ ላይ የተለያዩ በሽታዎች investigate ይደረጋሉ። ግን በላቦራቶሪ መረጋገጥ አለባቸው። በላቦራቶሪ የሚረጋገጡ በሽታዎች ደግሞ እዚህ አካባቢ ላይ በአግባቡ ካልተደራጀ በስተቀር አሁን እየተደረገ ያለው ወይ አዲስ አበባ ነው refer እየተባለ ያለው፣ አንዳንድ service ኦች ደግሞ ባህር ዳር ነው እየተላኩ ያሉት፣ ምናልባችም ጎንደር ነው እየተላኩ ያሉት። ስለዚህ ይህንን ማድረግ ካልቻልን ህብረተሰቡ ላላስፈላጊ እንግልት፣ ለተጨማሪ ወጪ እየተዳረገ ነው ያለው። በመሰረቱ የተቋም አትራፊም አይደለም። ለማህበረሰቡ አብዛኛውን ተግባራቶች በነፃ የሚሰጥ service ነው። ከዛ በተጨማሪ አንዳንድ የምንገዛቸውን reagent ኦች ለማተካካት ደግሞ በተመጣጣኝ ወጪ አገልግሎት የሚሰጥ ተቋም ነው። ስለዚህ ግልም የሚሰሩ እንትኖች በጣም ውድ ናቸው። እዚህ አካባቢ ለማህበረሰቡ አማራጭ ማጠናከር የግድ ይላል። ስለዚህ ይህን ለማድረግ የሚመለከተው አካል በሙሉ የበኩሉን አስተዋጽኦ ማድረግ ይጠበቅበታል። ከዛ በተጨማሪ እንደተባለ ይሄ ተቋም ይታወቃል፣ ቀደም ያለ ተቋም ነው። እንግዲህ ይህ ተቋም በ1974 ነው የተመሰረተው። ሲመሰረት በድሮ ወሎ ክፍለ ሀገር የሚባለውን አካባቢ ተደራሽ ሊያደርግ የተመሰረተ ተቋም ነው፣ እስከ አሰብ ድረስ ማለት ነው። ከዛ ጀምሮ ሰፊ ስራ ሲሰራ ቆይቷል። ከ2008 ጀምሮ ደግሞ የአማራ ህብረተሰብ ጤና ኢንስቲትዩት ደሴ branch ተብሎ ተቋቁሟል። ሲቋቋም ሶስት ዓላማዎችን ይዞ ነው የተቋቋመ ይህ ተቋም። አንደኛው ጥናትና ምርምር ነው።
እንግዲህ በተለያዩ የጤና ችግሮች ላይ ምርምር በማድረግ በመከላከሉ በመቆጣጠሩ ላይ አስተዋጽኦ እንዲያደርግ ማድረግ ነው አንዱ ዓላማው። እዚያ ላይ በአግባቡ እየሰራን አይደለም። ከተጣለብን ኃላፊነት አንጻር የመዋቅር ችግር አለበት። ሲደመር ደግሞ ራሱን የቻሉ በጀቶች የሉትም። በተጨማሪም ደግሞ ተቀናጅቶም ለመስራት መሰረታዊ ችግሮች አሉ። እኛም የምንፈታቸውም አሉ፣ ሌላውም አካል የሚወስዳቸው ችግሮች አሉ። ስለዚህ እሱም ማጠናከር ይጠይቃል። ዩኒቨርሲቲ፣ ዋናው ተቋም፣ ጤና ቢሮውና የክልሉ መንግስት እዚህ አካባቢ ላይ ያለውን ነገር ይሄ ምስራቅ አማራን ነው የሚያገለግል። ይሄ ተቋም የምስራቅ አማራን ነው እንግዲህ ከዋግ እስከ ሰሜን ሸዋ የሚያገለግል ሲያገለግል የነበረ ተቋም ነው። ይሄ ተቋም መጠናከር አለበት ማለት ነው። እያስተባበረ ራሱን መስራት የሚገባውን ስራ እየሰራ ባለድርሻና አጋር አካላቶች ጭምር ተረባርበው ተናበው ስራ መስራት ይጠይቃል ማለት ነው። ሁለተኛው እንዳልኩት አሁን ያነሳሁት የላቦራቶሪ service ኡ ቅድም በተገለጸው አግባብ ሊጠናከር ይገባል። ከዛ በተጨማሪ ሶስተኛው እንግዲህ የተለያዩ የህብረተሰብ ጤና አደጋዎች በተለያዩ ምክንያቶች ይከሰታሉ። እንግዲህ ሰው ሰራሽ የተፈጥሮ አደጋዎች አሉ። በተፈጥሮ የሚደርሱ አደጋዎች አሉ። እነዚህ any emergency፣ any ድንገተኛ አደጋ manage ማድረግ ያስፈልጋል። ይህን የሚመለከተው መዋቅር ጋር እያስተባበረ እንግዲህ ጥናትም ካስፈለገ በጥናት ጭምር እያገዘ የከፋ የጤና ችግር እንዳያደርስ እንደዚሁም ደግሞ ንብረትም ላይ አካልም ላይ ጭምር ጉዳት እንዳያደርስ ተቋሙ ትልቅ ኃላፊነት አለበት ማለት ነው። እንግዲህ ተቋሙ አሁን ማጠቃለያው በአቅሙ በተጣለበት ኃላፊነት ልክ ባለው አቅም እየሰራ አይደለም። መዋቅሩ ጥሩ ነው። እውነቱን ለመናገር አሁን almost ወደ 79 ሰው አካባቢ እዚህ ተቋም ላይ አለ። ብዙ ዳይሬክተሮች አሉ። የትምህርት ዝግጅታቸው በጣም የተሻለ ነው እዚህ ቦታ ላይ ያለው አካል ማለት ነው። ነገር ግን ከተጣለባቸው ኃላፊነት አንጻር ለመስራት እነዚህ ተግዳሮቶች ቢፈቱ የበለጠ የቀጠናውን ማህበረሰብ ለመጥቀም፣ ለማገልገል፣ አገልግሎቱን በቅርቡ ለማድረስ ኃላፊነቱን መወጣት ይጠበቅበታል። ምንድነው የአማራ ክልል ህብረተሰብ ጤና ኢንስቲትዩት ተቋቋመ። ሲቋቋም ደሴ branch ሆነ። ያኛው main office ሆኖ ይሄኛው በ branch እንዲያገለግል ተደረገ። እንግዲህ ከዚህ በኋላ ያሉት ሂደቶች በችግርም የሚነሱ ናቸው። እኔም ከገባኋቸው መምሪያም ላይ ሆኜ እንግዲህ የሆስፒታል ስራ አስኪያጆችም እዚህ ያሉ ሳነሳ የነበረው ማለት ነው። በ GSC ያችን ሳነሳ የነበረው መጠናከር አለበት እያልኩ ሳነሳ ነበር ይሄ ተቋምና ከዛ ጊዜ ጀምሮ ደሴ ቅርንጫፍ ተብሎ ለምስራቅ አማራ ለሚገኙ ተቋማቶች እንዲያገለግል ሰርተናል። ሶስት ዳይሬክተር፣ almost ወደ አምስት ዳይሬክተር ነበር፣ ወደ ስምንት አካባቢ እንዲያድግ አስደርገናል። ከዛ በተጨማሪ ከ15 በላይ case team ኦች ይዞ እንዲደራጅ ተደርጓል። ያው በሂደት ታሳቢ ያደረገ ማለት ዛሬ ያለንበትን ሳይሆን ህንፃው ሲጠናቀቅ የምንሰራቸው ስራዎች አሉ። ሌላ ተጨማሪ ግንባታ ስናገኝ የምንሰራቸው ስራዎች አሉ። ደግሞ አሁን የዓለም ሁኔታም ታውቁት ጊዜ last week ላይ ይሄን የጨረስነው፣ last week ላይ ይሄን ጨርሰናል። ያው ባለው ሂደት ማለት ነው። እንግዲህ ተቋሙ የተመሰረተበት ዋና ዓላማ ያው ጠዋትም የተነጋገርንበት አንደኛ ያው በምርምርና ማስረጃ ላይ የተመሰረተ ውሳኔ አሰጣጥን ማሻሻል ላይ የጥናትና ምርምር ማካሄድ፣ በ public health issue ላይ ጥናት ማካሄድ፣ ምርምር ማካሄድ፣ ለውሳኔ ሰጪዎች ማቅረብ፣ እንግዲህ ፖሊሲን ጭምር እንደገና revise እስከማድረግ፣ ፖሊሲን ጭምር revise እስከማድረግ እንዲሰራ የተቋቋመ ተቋም ነው። አንዱ የ research ዳይሬክቶሬት የተቋቋመበት ዓላማ ይሄ ነው። ሁለተኛው የህብረተሰብ ጤና አደጋዎች፣ አሁን ሰሞኑን ለምሳሌ ጎርፍ አለ፣ እያየን ነው አይደል? ብዙ ሰው እየተሰቃየ ነው። የ any በተፈጥሮ በተለያዩ ምክንያቶችም ለሚፈጠሩ ማንኛውም emergency ይሄ ተቋም ኃላፊነት ተሰጥቶታል። የማስተባበር፣ ምላሽ የመስጠት፣ የመደገፍ፣ ጥናትም ካስፈለገ የማጥናት ጭምር ኃላፊነት የተሰጠው ነው። ሶስት የሚተካልንም አላገኘንም። ናሙና ያው cold chain ኡ እዛው የተገጠመለት ማለት ወረርሽኝ የከፋ አደጋ ሳያደርስ manage እንዲደረግ መስራት ያስፈልጋል። ግን ያንን ማድረግ የምንችልበት ብዙ ሂደት ላይ አይደለንም። በአቅማችን እየሞከርን ነው። አንዱ እየሰራ